ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ የተከበራችሁ አድማጮች፣ እንዴት ዋላችሁ? እንደምንሰነበታችሁ? የምትወዱትን ሁሌም በዚህ ሰዓት የምትጠብቁትን የቤተኛ ፕሮግራም በሰዓቱ ይዤ ቀርቤያለሁ። የፕሮግራሙ አዘጋጅ ሶስና ተስፋዬ ነኝ። እስከ 8 ሰዓት ድረስ አብራችሁኝ እንድትቆዩ፣ ፕሮግራሞቹን እንድትከታተሉ፣ ሀሳብ አስተያየቶች፣ እንዲሁም ደግሞ ጥያቄዎችም ካሏችሁ ብታደርሱኝ ትችላላችሁ። እኔም ደስ ይለኛል። በስልክ ቁጥሮች 0946 34 94 44 ወይንም በ0936 80 30 80 ልታገኙኝ ትችላላችሁ።
ያማል ራሱ በቃ ይሄ እያንዳንዱ ያደረገብኝ ነገር እያንዳንዱ ከሱ ጋር ራሱ ይሄ ተኝቼ የሚያደርግብኝ እያንዳንዱ ከጥፍሬ ድረስ ነው የሚያመኝ። ከጸጉሬ ጀምሮ ነው ህመም ያለኝ፣ ያመኛል። በቃ የሚያስጠላ ህመም ነው ያለኝ ለእኔ። ውጪ ልብስሽን ሰብስበሽ ውጪ ነው የሚለኝ። ከዛ በኋላ ከወጣሁ በኋላ ራሴን ወይ ራሴን ላጥፋ እስኪ በቃ አሁን ደግሞ ብሄር ደግሞ ሌላ ሰውስ እንዲህ ቢያደርገኝ።
ውድ አድማጮች፣ እንደምታስታውሱት አዲስ ባለታሪክ ከጀመርን ዛሬ አራተኛ ሳምንታችን ነው። ባለታሪካችን ረድኤት አየለ እንግዲህ በርካታ ውጣ ውረዶችን በልጅነቷ እያየች ነው። ባለፈው ሳምንት በአሰቃቂ ሁኔታ ተገዳ ተደፍራለች። በርካታ አድማጮች ናችሁ ደውላችሁ ሀሳባችሁን አስተያየቶቻችሁን እየሰጣችሁኝ፣ በተለይ ደግሞ ይቺ ሴት አስተዳድርሻለሁ እኔ ጋ ትሆኛለሽ ብላ ያመጣቻት ቤቷ ያስገባቻት ሴት ለሕግ መቅረብ አለባት የሚል ሀሳብ የሰጣችሁኝ በርካታ ሰዎች ናችሁ። ይሄ ትክክል ነው፣ ምንም ጥያቄ የለውም። ነገር ግን የኛ የቤተኛ ፕሮግራም ዋናው ዓላማ ሰዎችን ማስተማር ነው። የሴት ልጅ ጥቃት ምን ያህል አስቸጋሪ እንደሆነ፣ ምን አይነት የስነ ልቦናና አካላዊ የሆነ ችግር ሊያስከትልባት እንደሚችል ማሳየት ነው። እውነት ነው። የሴትዮዋ ነገር በጣም ይገርማል። ለወንድሟ ነው እንግዲህ ይችን ልጅ አስገድዶ እንዲደፍራት የሰጠችው ያደረገችው። እሷ የምትደራደርበት ነገር ይኖራል፣ ግን በዚች ልጅ ሕይወት በዚች ልጅ ነፍስ ነው እንደዛ አይነት ነገር ያደረገችውና ይሄ በጣም አሳዛኝ አስከፊ ነገር ነውና በርካታ አድማጮች ደውላችኋል። በጣም አመሰግናለሁኝ። ዛሬስ እንግዲህ ረድኤት እንደነገረችን ምንም አማራጭ የለኝም፣ ከዚህ በወጣም ሰዎች የሚያጠቁኝ የበለጠ ነገር የከፋ ነገር የሚደርስብኝ ይመስለኛል። መጀመሪያ እዚህ አዲስ አበባ ስመጣ የገባሁባት ሴት በረሃብ አለንጋ ቀጥታኛለችና በረሃብ መቀጣት ደግሞ ከባድ ነውና ያ ነገር የሚከሰትብኝ ይመስለኛልና በቃ አርፌ መቀመጥ ነው ያለብኝ እዚሁ ቤት ብላ ህይወቷን ቀጥላለች እዚሁ ቤት። እጅግ በጣም አሳዛኝ ነው። ረድኤት ስትናገር ነቃ ያለች ሴት ትምሰል እንጂ ፈገግታ አይለያት እንጂ ውስጧ ቆስሏል አሁንም ድረስ። እና እነኚህን ታሪኮች በሙሉ ስትነግረኝ ያለማቋረጥ እንባዋ እየፈሰሰ ነው፣ እየጠረገች ነው። እና እጅግ በጣም የሚያሳዝን ነገር ነው። እንግዲህ በየቀኑ እየተደፈሩ በየቀኑ ከማይፈልጉት ሰው ጋር እየተኙ ግንኙነት እያደረጉ መኖር ማለት እዚች ልጅ አስቡት እንግዲህ ገና የወር አበባ እንኳን ማየት ያልጀመረች ልጅ ነችና እጅግ በጣም ያሳዝናል። እንደዚህ አይነት ታሪኮች እንደዚህ አይነት ነገሮች በከተማችን ይካሄዳሉ እና መቼም የእናት ሆድ ዥንጉርጉር ነው ይባላል እና ሁሉም ሰው አንድ አይነት አይደለም። ለሴት የሚያዝኑ፣ ለሴት የሚቆረቆሩ፣ ስለ ሴት ልጅ መብት የሚሟገቱ ሴቶች እንዳሉ ሁሉ ሴቶችን እንደዚህ አሳልፈው የሚሰጡ ሴቶች እንዳሉ ደግሞ ማየት ይቻላል። ሰውየውስ እንግዲህ እሱ አንዴ በዚህ ነገር ውስጥ የተጠመደ ይመስላል፣ ሱስ ያለበት ይመስላል፣ የመጠጥ የሲጋራ የሴት ሱስ ያለበት ይመስላል እና ይችን አንድ ፍሬ ልጅ እንዲህ ሲጫወትባት ያው ሕሊና የለውም ማለት ይቻላል። በእርግጥ እንዴት እንደማይወቅሰው እንዴት ተኝቶ እንደሚያድር ማሰብ ይከብዳል አይደል? ዛሬስ በባለ ታሪካችን በረድኤት አየለ ሕይወትና ኑሮ ውስጥ ምን አዲስ ነገር ይከሰት ይሆን?
እንከታተላት። ውድ አድማጮች ሀሳባችሁን እቀበላለሁ። ታሪኩ እንዳለቀ አድምጣችሁ እንድትደውሉልኝ ሀሳባችሁን እንድትሰጡ እጋብዛለሁ። በድጋሚ ለማስታወስ ያህል የቤተኛ የስልክ መስመሮች 0946 34 94 44 እንዲሁም 0936 80 30 80 ናቸው።
በሱ ሁኔታ በሰቀቀን ኑሯችን ቀጠልሁ ማለት ነው። እዛ ቤት ውስጥ period እኔ ምን እንደሆነ አላውቅም ጭራሽ። እና እየደማው ነው። መድማቴም አሳስቦኛል። ምንድነው? ምን በሽታ ይዞኝ ነው? ምን ሆኜ ነው? ታምሜ ነው እንዲያልኩኝ ማለት በእግሬ ደም እየፈሰሰ ነው። Period እኔ ምን እንደሆነ አላውቀውም። ምክንያቱም እናቴም ልጅ እያለሁ ነው የሞተችው። እንዴት እንደሚታይም እንዴት period እንደሚመጣም እንዴት የወር አበባም እንደሆነ ምንም አላውቅም። ማንም አልነገረኝም እንዴት እንደሆነም። ደም ሴት ልጅ እንደምትደማ እንኳ አላውቀውም። አንደኛ እኔ የተማርኩ አልተማርኩኝም እና እየደማው ነው። ደሜ መፍሰሱ እንዳለ ሆኖ ሰው ማየቱ ምናምን አይደለም የሚያሳስበኝ የነበረው። ምን ሆኜ ነው? ታምሜ ነው? ውስጤ እየደማ ነው ምናምን ብዬ ነበር። እንደዛ ስለሚያደርገኝ ነው፣ ሳልፈልግ አብሬው ግንኙነት ስለማደርግ ነው፣ ወይም ደግሞ እሱ የሆነ በሽታ ኖሮበት ነው እኔ እንዲሆንኩት፣ የሚደማ በሽታ ኖሮበት ይሆን እንዴ ምናምን አልኩኝና እየደማው ነው ብቻ። እና ያቺ እንጀራ የምትጋግሯ ሴትዮ ደግሞ አጋጣሚ ክፍለ ሀገር ሄዳ ነበረ። ቢያንስ እሷ ብትኖር ያንን ደሜን ማየት የሆነ ነገር ታደርግ ነበር። የሆነ እንትን ጨርቅ ነጠላ ጨርቅ ፈለግኩኝና እሱን ቀድጄ በእሱ ጠረኩት እግሬን። እሱን ጠረኩኝና ጠራርጌ የሚቆም መሰለኝ። ታጠብኩኝና ጠረኩት። አሁንም ይመጣል እሱ ይፈሳል። ሆቴል ተልኬ ሄድኩኝ ወተቱ እንዳደርስ። ሌላ ጊዜ ልጆቹን ሰላም ምናምን እላቸው ነበር፣ ነይ ምናምን ብለው ሰላም ይሉኝ ነበረ። ወተቱን አስቀምጬ ወጣሁኝ እና እዛ ውስጥ ሹፍርናም የሚያገለግላቸው ባሪስታም የሚሰራ ብዙ ስራዎችን የሚሰራ ልጅ አለ እዛ ቤት ውስጥ። እና እሷ በጣም ነው የምትወደው ልጁን፣ በጣም በቃ ሁሉን ነገር የሚሰራላቸው ልጅ ነው። ይሄ በሰው ዘንድ የሚወደድ የቤተ ክርስቲያን ልጅ ምናምን ነው። ሁሌ ነው የምታወራው እሱ ስለሱ። መኩሪያ ይባላል። መኩሪያ እንዲያርጉ፣ መኩሪያ እንዲያርጉ፣ መኩሪያ እንዲያርጉ ነው የምትለው። በቃ እሷ እንደዚህ አድርጎ እያንዳንዱ ነገር የሆነ ነገር እንኳን ሲበላሽ መኩሪያን ጥሩት ነው የምትለው። ልጅ ነው እኮ እሱ፣ 20 ዓመት 21 ዓመት ቢሆነው ነው፣ ግን ጎበዝ ልጅ የሚባል ነው። እና ያን ወተት አስቀምጬ ስመጣ እግሬን ለካ ያየዋል እሱ። ከዛ እየሮጠ ተከተለኝ። እየሮጠ ሲከተለኝ ደግሞ ምን ፈልጎ ነው ብዬ ፈራሁኝ። ፍርሃት ውስጥ ያድሯል በቃ ስለ ወንድ ልጅ። ወንዶችም እንዲህ ባጠገቤ ሲያልፉ እዛ ተልኬ ሲሄድ ራሱ ብድግ አድርገው ይዘውኝ የሚሄዱ ይመስለኛል። ብድግ አድርገው ወስደው የሆነ ዞር ያለ ቦታ ላይ ወንድ ካገኘሁ እየሮጥኩ ብዬ ከዛ ከዞር ካለው ቦታ ላይ መታጠፊያ ምናምን ካለ ከዛ መታጠፊያ ቶሎ መውጣት ነው የምፈልገው። የሚወስዱኝ ነው የሚመስለኝ። ወስደው የሆነ ነገር አድርገው እንደዛ የሚያደርጉኝ እንደ ሰውየው። ከዛ እየሮጠ መጥቶ ላይ ምን ሆነሽ ነው ምናምን ብሎ ሊነካ ሲል እንደዚህ ሸሸሁት ማለት ነው። ከዛ ምን ሆነሽ ነው ምን ሆነሽ ነው እንደዚህ ሆንሽው ሲለኝ ምን ሆንኩ አልኩት። አይ እንደዚህ እንትን ያልሽው ሰውነትሽ የተበላሸው እግርሽ የተበላሸው ልብስሽ የተበላሸው ምንድን ነው ሲለኝ አላቅም እየደማው ነው አልኩት። አንዴ ጠብቂኝ አለኝ። አንዴ ጠብቂኝ ቁጭ በይ አለኝ። እሺ ብዬ ቁጭ አልኩኝ። እኔ ስለሱ ጥሩነት ሲወራ ሰማ ነበረ። መልካም ልጅ እንደሆነ በጣም በቃ ተወዳጅ እንደሆነ አውቃለሁ። እና ቁጭ አልኩኝ። ቁጭ ስል ጭራሽ ይሄ ቀሚሴ ተነከረ። ቁጢጥ ባልኩበት ላይ ቀሚሴ በቃ ንክር ብሎ ብሽቅጥ ጣለ በደም። ከዛ መጣ እየሮጠ መጣ በፌስታል የሆነ ነገር ይዞ። እንዴት እንደሚደረግ አላቅም፣ ይሄን ተጠቀሚ፣ እንዴት ሴቶች እንደሚጠቀሙ አውቃለሁ፣ እንዴት እንደሆነ አላቅም፣ ይሄን ተጠቀሚ አለኝና ሰጦኝ ሄደ። ከዛ እሺ ብዬ ያችን ፌስታሌን ይዤ ወደ ቤቴ ሄድኩኝ። እኔ ማለት ጠቃሚ ብሎኛል፣ በሄድኩ ዝም ብዬ ወደ ቤቴ። ከዛ ቤት ደረስኩኝ፣ ክፍሌ ገባሁ። እንደዛ ልብስ የተበለሻሽቶ ሰው ሁሉ ቀና እያለ ነው የሚያየኝ፣ መንገደኛው ሁሉ። ቤት ደርሼ ከፍቼ ሳየው የተጠቀለለ ነገር ስከፍተው ደግሞ ጥጥ ያለው እና ፓንት ምናምን አድርጎ ገዝቶ ሰጥቶኛል። ከዛ እሱ ብቻ እንዴት እንደሚደረግ አላቅም፣ ገልብጭ አደረግኩት፣ ምን አደረግኩት፣ ገልብጭ ሳደርገው ሰውነቴን ያጣብቀኛል። ከዛ እንደምንም ብዬ አድርጌ እንደምንም ጎዝጉዤ እንደምችለው አድርጌ እሱን አደረግኩኝ። ከዛ በጣም ሲቆሽሽ እሱን ቀየርኩት። ከዛ በማግስቱ አልተላኩኝም እዛ ሆቴሉ። በስንተኛው ቀን ሄድኩኝ። ሲሄድ ጠራኝና ከአንቺ ጋር ብታይኝ ከዚህ ቤት ታባረረኛለች፣ ግን ምን ሆነሽ ነው እንድትነግሪኝ እፈልጋለሁ ስለኝ ምንም አልሆንኩም አልኩት። አይ ምንም አይደለም ያልሆንሽው፣ እኔ እኮ አውቃለሁ እዛ ቤት ውስጥ ምን ምን ታሪክ እንዳለ፣ የሆንሽውን ትነግሪኛለሽ። ሲቀጥል የት ተወለድሽው፣ የት ሀገር ልጅ ነሽ፣ ዘመድ እንዳልሆንሽም ደግሞ አውቃለሁ አለኝ። እንዴት አወቅ ስለው አይ እኔ እኮ እዚህ ነው ያደግኩት፣ እዚህ እየሰራሁ ነው ያደግኩት እና አውቃለሁ እዚህ ቤት ማን ዘመድ ማን ባድ እንደሆነ ሲለኝ ነገርኩት ለሱ። ለምን እንደነገርኩት ባላቅም ነግሮ እኮ ወይ እሷ ያስቆጣኛል ወይ ያስባረኛል ብዬም አላሰብኩም። ወንድሟ እንዲህ እንዲህ ደፍሮኝ እንደዚህ ብሎኝ ብዬ ስለው እኔ ወንድ ልጅ ሲያለቅስ ያየሁት የዛን ቀን ነው አለኝ። ከዛ በጣም አዘነ። ውስጡ በቃ የሆነ የሚያስጠላ ስሜት ሲሰማው አየሁ። ልጁ ትንሽ ነው እድሜ የሚበልጠኝ፣ በ5 ዓመት በ6 ዓመት የሚበልጠኝ ነው። ደነገጥኩ ሲያለቅስ በጣም ደነገጥኩኝ ማለት ነው። እንባው ዱብ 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 ነገር አለና አይኑ ቀላ ልጁ። ከዛ ምን ሆነ ነው የምታለቅሰው? አሳዝኜ ነው አልኩት። አይ አሳዝንሽኝ ሳይሆን የእሷ ክፋት ገርሞኝ ነው። ከዚህ ቆሻሻ ሰውዬ ጋር እንድተኛ አደረገችሽ? አዎ ድንግልም ነበርኩ እኔ ወንድ አላቅም ነበር። እንደዚህ አድርጋ እንደዚህ አድርጋ እና ለምን እንደሆነ አሁን እንደዚህ እየደማሁ ነው ስለው ይሄ ተፈጥሮ ነው፣ ምንም ይሄዳል፣ አሁን ትንሽ ቆይቶ ንጹህ ትሆኛለሽ ምናምን አለኝ። መጽሐፍ ቅዱስ አታነቢም እንዴ ምናምን አለኝ። ኧረ እኔ ማንበብ መጻፍም አልችልም አልኩት። በቃ ሂጂ አለኝ። ከዛ በሶስተኛው ቀን ተልኬ ሲሄድ አንዴ ቆይ እመጣለሁ፣ ላወራሽ እፈልጋለሁ፣ ቆይ እመጣለሁ፣ ስራ ይዤ ነው ምናምን አለኝ። ጠብቂኝ ሲለኝ ውይ ልሄድ ነው ቤት ናት ስለው የቤት አይደለችም የለችም ወጣለች ደውላልኛለች፣ ስለዚህ ማንም አይቆጣሽም ምናምን አለኝ። እሺ አልኩት። ከዛ ጠበቅኩት። ወሰደኝና የሆነ ካፌ ነገር ነው የሆነ ነገር አዘዘልኝ። እሱም አጠገቤ አልተቀመጠም፣ አዞልኝ ወጣ። ከዛ ተመልሶ መጣ። እዛ ቤት ተስማምተሽ ነው የምትኖሪው? ተመችቶሽ ነው የምትኖሪው አለኝ። አይ አይደለም አልኩት። እና አሁንም እንደዛ እያደረገች ነው ሰውየው አለኝ። አዎ። ከዛ በጣም ተናደደ። ፊቱ ላይ የሚያስጠላ ንዴት፣ የሆነ እህቱን ያደረጉበት እንደዛ ነው የመሰለው እሱ። ከዛ ለምንድን ነው ያዘነልኝ አልኩኝ። ከዛ ወንድሞቼንም መሰለኝ እሱ እና ስለነገርኩትም ደግሞ ፈራሁ፣ አመነታሁ። ቢነግራት ስለሷ ለምን ነገርኩት ለምን ነገርኩት ቢነግራት እንዳትነግራት አልኩት። አውጥቼ እንዳያሳስብሽ ጅልነሽ እንደ አንቺ እኔ አልነግራትም፣ ግን ከዛ ቤት እንድትወጭ እፈልጋለሁ አለኝ። የት እሄዳለሁ አልኩት። እርግጠኛ ነኝ ከአንቺ ጋር ማውራቴ እንትን ማለቴን ብታቅ ከዚህ ቤት እንደምታባረኝ አውቃለሁ፣ ግን ታባረኝ ከፈለገች ከዛ ቤት ትወጫለሽ፣ እኔ ቤት እከራይልሻለሁ። ደሞዝ እኮ 80 ብር ናት ለሱ ያኔ እና ትወጫለሽ፣ ቤት እከራይልሻለሁ፣ ማትፈልጊ ከሆነ እዛ ቤት ውስጥ መኖር ስለው አይ አልፈልግም ስለው ጠዋት ጠዋት እኮ ፊትሽ አብጦ ነው የማይሽ፣ ታለቅሻለሽ እንዲህ ሁሌ አለኝ። አዎ አለቅሳለሁ እና እንደዚህ እንደዚህ እያደረገኝም ደግሞ ደስተኛ አይደለሁኝም ማለት ራስሽን አጥፊ አጥፊ እያለኝ ነው ስለው ከዚህ መከራ ውስጥ አንቺን ማውጣት አለብኝ፣ አንቺን ካላወጣሁ እኔ ምኑን ነው ታዲያ ሰው የሆንኩት? እግዚአብሔርም እንዴት ነው እኔን የሚምረኝ? በጣም የእግዚአብሔር ልጅ ሰው ነው። እሺ አልኩት። በዛ ሁኔታ 15 ቀን ተቀመጥኩኝ። ደፍሬ መውጣትን ፈራሁኝ እና ይሄ የእግዚአብሔር ሰው እንደሆነ ግን ምንድን ነበር የፈራሁት? ከወሰደኝ በኋላ መልሶ ወደ እሷ እንዳይሰጠኝ። አሁን ሂጄ እሷ ለምን ብላ ልጅም ስለነበርኩኝ ወፈራ ነበር። ለምንድን ነው የወሰድካት ብላ መልሳ ወደሱ ወደ እነሱ ቢመልሰኝ እስከወጣው በኋላ ብዬ ነው እንጂ እኔ ልጁን አልፈራሁትም። ከዛ ቤት ተከራይቻለሁ 30 ብር ወደ አየር ጤና አካባቢ ጦር ኃይሎች ነው ያሰፈር እና አየር ጤና አካባቢ 30 ብር ቤት ተከራይቻለሁ። እኔ አንቺን ከዚህ ነገር ካላወጣሁ ምኑ ጋ ነው እኔ ሰው የሆንኩት ምናምን አለኝ። እሺ አልኩኝ። አንድ ቀን ማታ ላይ ሲመሽ ዛሬማ ሄጄ ከሱ ጋር ተኝ ተብዬ አልተኛም ከሱ ጋር በቃ አሰብኩትና አልተኛም ከሱ ጋር ከምተኛ በቃ ልሂድ አልኩኝ። ከዛ ልብሴን አስተካከልኩ አዘገጃጀሁና ቆሻሻ ልጥል ነው አልኳቸው። ቆሻሻ ውስጥ ገንዳ እንጥል ነበረ። ከዛ ቆሻሻ ልጥል ነው ብዬ ከግቢ ወጣሁ። ግን ማታ እመጣለሁ ስለው እርግጠኛ አልነበርኩኝም። እሱም ነይ በቃ ውጭ ሲለኝ በቃ በወጣስ ብሄድስ ከዚህ መከራ ብድንስ ምናምን ሁለት ልብ ነኝ። ወጥቼ ስለሷ ደግሞ መልሶ አሳልፎ ቢሰጠኝስ ምናምን እያልኩ ነበረ። አሉ ሰው በሩ አካባቢ ዝም ብዬ ቆሜ እጠብቅሃለሁ፣ በቃ ነይ፣ ስልክም የለም ምንም የለም ያኔ። ከዛ ልብሴን ይዤ ከወጣሁ በኋላ ፈራሁኝ። ከዛ ተመልሼ ስመጣ መውጣት የመሄድስ ቢታወቅብኝስ ምንድን ነው የምሆነው አልኩኝ። እሱስ ውሸቱን ቢሆንስ ለእሷስ አሳልፎ ቢሰጠኝስ? በዛች ሰከንድ ብዙ ነገር አሰብኩኝ። በጣም ብዙ ነገር። ምንድን ነው የምሆነው? እሺ አሁን ወዴት ነው የሚሄደው? እስከማገኘው ድረስ ልጁን ማለት ነው። ኋላዬን እያየሁ ሴትዮዋ ልክ እንደምታውቅ እንደምትከተለኝ ነገር አውቀውብኛል። ልብሴን በቃ ሄደው ክፍል አይተውታል። እየሮጥኩኝ እየሮጥኩኝ የሆነች ኮንጎ ጫማ አለችኝ፣ እሷን አድርጌ እየሮጥኩኝ ሄድኩኝ። ከዛ የሆነ የሰፈር ሰው አይቶን ቢነግራት፣ ከዛ ደግሞ ምን ፈራሁኝ ደግሞ እሱ ደግሞ የምሩን ሆኖ እሱንስ ደግሞ ቢጎዱት፣ ልጁም ደግሞ ቢጎዱትስ፣ በቃ እሱን ደግሞ አሁን እንደዚህ ያደረካት ብለው ከስራ ቢያባረሩትስ ምናምን አልኩኝ። ሆኖ ባባረሩት ኖሮ ዛሬ ሆኜ ሳስበው ግን እኔ ለመከራ የተፈጠርኩ ልጅ አይደለሁ። ሁሉ መከራ ለእኔ ብቻ ሆኖ ቢቀር ደስ ይለኝ ነበር። ማለት እኔ መከራ ውስጥ እንዳለው ቢቀር ደስ ይለኝ ነበር ዛሬ ሆኜ ባየው። እና ሄድኩኝ፣ አገኘሁት፣ ቆሟል ሆቴሉ በር ላይ ነይ በቃለኝና ታክሲ ያዝን፣ የአየር ጤና ታክሲ ያዝን። እዛው ጓደኛ ነበረው እና የሆነ ቦታ ሄዶ ነው ምናምን ብለህ ሸፍንልኝ፣ እሷ ከመጣች ከክፍለ ሀገር ሰው መጥቶ ነው እንደዚህ ብለህ ሸፍንልኝ ብሎ ነው የሄደው። ጠቅሎ እኮ ነው እዛው የሚሰራው እሱ፣ የትም መሄጃ የለውም እኮ። ግን ቤተክርስቲያን ይሄዳል ምናምን፣ መጽሐፍ ቅዱስ ያነባል። በጣም የእግዚአብሔር ልጅ ነው። በጣም በእምነቱ የማይደራደር ሰው ነው። እና ለሙድን ለሚባለው ጓደኛው ነግሮታል። ይችን ልጅ ማዳን አለብኝ፣ በጣም የልብ ጓደኛው ነው ያሞዲን የሚባለው ልጅ ነግሮታልና ከመጣች የሆነ ምክንያት ፍጠር እንደሌለው እሷን ግን አድርሻ ትመለሳለሁኝ ብሎ ይነግረዋል። እሺ ችግር የለውም። ከዛ ታክሲ ያዝን። ታክሲ ወዴት ያዝን? አየር ጤና የሚባል ሰፈር ጠየቀኝ። ማለት ይሄ የመጣሁበትን መንገድ ምናምን እናቴ በህይወት እንደሌለች ነው እንጂ አልነገርኩትም ብዙ ነገር። እናቴ በህይወት የለችም፣ በቃ አዲስ አበባ መጥቼ ነው ምናምን ብዬ ምንም ይሄ ስር መሰረቱን አልነገርኩትም። እና ማንም እንደሌለኝ እዚህ እሷ ደግሞ ከመንገድ ላይ እንዳገኘችኝ አውቶቢስ ተራ አካባቢ እና ቀጨኔ መድኃኒዓለም አካባቢ እንደነበርኩኝ ምናምን ነው የነገርኩት። ከዛ እና ወደ ሀገርሽ መሄድ አትፈልጊም እዚህ ይሻልሻል ምናምን እያለኝ ነበረ። እዛው አይሻልሽም? አይ አባቴ አይፈልገኝም፣ እንደዚህ ነው ቤተሰብ አይፈልገኝም ምናምን እያልኩት እያወራን ሄድን። በጣም የተናደደ ሰው ልክ እንደ እህቱ ነው የተቆረቆረልኝ። በእሷ ላይ በጣም የተናደደ ሰው ከእንደዚህ አይነት ሰው ጋር በመኖር ያዝናለሁ ምናምን አለኝ። ከእንደዚህ አይነት ሰዎች ጋር በስራ ራሱ አብሬ በመስራቴ በጣም ነው የማዝነው ምናምን እያለ ውስጡ የሆነ የሚናደድ ስሜት እና አይዞሽ እንዳትፈሪኝ፣ እኔን በጭራሽ እንዳትፈሪኝ፣ እኔ በቃ ወንድምሽ ነኝ፣ ሌላ ምንም አይደለም፣ አንቺን ላድንሽ ብቻ ነው የፈለግኩት ሲለኝ ምንም በቃ እሱም ታክሲ ውስጥ ቁጭ አልን። ምንም እጄንም አልነካኝም፣ እኔም አልነካኝም። ጸጥ ብለን ሄድን። ከሄድን በኋላ የሆነ ሆቴል ላይ ምግብ አሰራና በፌስታል አድርጎ ወደ ቤቱ ይዞኝ ሄደ። እራት እንድትበይ ብሎ ገባን። ጥንጥዬ ቤት ናት ቤቷ እና ምን አለ ሳር ፍራሽ አለ፣ ይሄ ደብረ ብርሃን ብርድ ልብስ አለ። እዚህ ብተኛ አፈሪም አይደል አለኝ። አልፈራም አልኩት። ከዛ ምን አለ ለግቢ ሰዎች እህቴ ናት ከክፍለ ሀገር ነው የመጣችው እና እሷ ናት የምትኖርበት። እኔ አንዳንድ አልፎ አልፎ እመጣለሁ ጠይቃታለሁኝ፣ ግን እሷ ናት ለጊዜው የምትኖርበት፣ ተመልሳ ወደ ክፍለ ሀገር ትሄዳለች ብሎ ለሰዎቹ እሱም ሰዎቹን አያውቃቸውም አዲስ እንትን ናቸው። ይችን እራትሽን ብዬ ጠዋት እመጣለሁ አለኝ። ከዛ ሄደ። ማንም በቃ ያለ ስጋት ተኛሁ። በቃ የዛን ቀን የተኛሁት እንቅልፍ ሌላ እንቅልፍ ነው የተኛሁት። ማርያምን የሆነ ደስ የሚል እንቅልፍ። ያችን ሽሮዬን በላሁ። ብርድ ልብስ አለ፣ ሳር ፍራሽ ነው፣ አንሶላም የለውም ምንም የለውም። እሷ ላይ ተኛሁኝ። የሚያምር እንቅልፍ ተኝቼ አደርኩኝ። በቃ ደስ የሚል እንቅልፍ። ለምን እንደተኛሁ ራሱ አላውቅም። ነጋ። ጠዋት ስነጋ ማስታጠቢያም የለም ምንም የለም፣ ምንም ባዶ ቤት ናት። ከዛ ከሄጄ ውጭ ላይ ሰዎችን ጠየቅኩኝና ማስታጠቢያ ፊቴን ታጠብኩ ምናምን። ከዛ ቁርስም አልበላሁ ቁጭ አልኩኝ። መጣ ቁርስ ይዞልኝ በፌስታል ምግብ አሰርቶ ደበረሽ ፈራሽ ምናምን አለኝ። አልፈራሁም ስለው ግቢያችን ቤታችን በተናውጧል፣ በፖሊስ ተናውጧል አለኝ። ጠፋች ብላ ፖሊስ እየታመሰ ነው ቤቱ አለኝ። ከዛ አንተንስ ታዲያ የሆነ ነገር ቢያደርጉህ እኔንስ ቢያገኙኝ አሳልፎ ቢሰጠኝም ደግሞ አልኩ ደግሞ። ከዛ በእናትህ አደራሽ እንዳትነግራት አልኩት። አንቺ ጅል ነሽ እንዲ አለኝ። እንዴት ነው የምነግራት? እንዴት ነው የምነግራት አለኝ። በእናትህ እንዳትነግራት እሺ፣ በእናትህ መኩሪያ፣ በእናትህ በእግዚአብሔር አልኩት። በእግዚአብሔር ስለው ተይ የእግዚአብሔርን ስም መጥራት አይጠበቅብሽም፣ እኔ አስቤ እንትን ብዬ ያደረግኩት ነገር ነው። ከዛ ቤት ብወጣ ነው ስራ ለቅቄ፣ ሌላ ምንም ታሪክ የለውም። በጉልበቴ ደግሞ የትም እኖራለሁ ምናምን አለኝ። እና ታዲያ እለዋለሁ ሰራተኛው ታምሷል በሙሉ የቤቱ የመኖሪያ ቤቱ የታደረሳችኋት ተብሎ እና ለፖሊስ ማሳወቃለች ምናምን አለኝ። ለፖሊስ ካሳወቀች ማን ይመጣለሁ አልኩት። እመጣለሁ እንዲህ እንዲህ እንዳደረጉኝ እመጣለሁ። ትመጫለሽ? አዎ። ትመጫለሽ? አዎ። ነይ ፖሊስ ጣቢያ ወስድሻለሁ አለኝ። ከየትም ጥፊ ከየትም ነይ እንትን በይ ጭራሽ ጠፋች እያለች ሄዳ ፖሊስ ጣቢያ አመልክታለች። ነይና ተናገሪ። በጣም ጥሩ የምትፈልጊ ከሆነማ እኔ ወስድሻለሁ ፖሊስ ጣቢያ ወስጄ አሳይቼሽ እኔ ዞር እላለሁ አለኝ። ለምን ሀሳቡ ራሱ እንደመጣልኝ አላውቅም። ፖሊስን ከፈለገ ይሰረኝ ጠፋች ብሎ ሰረቀች ብሎ የሚሰረኝ መናገር ፈልጋለሁ አልኩኝ። እሺ ነይ ወስድሻለሁ አለኝ። እንትን ማለት ከፈለግሽማ ጎበዝ ልጅ ምናምን አለኝ። እሱ ጎበዝ አበረታታኝ። እነሱማ ፍርዳቸውን ማግኘት አለባቸው እነዚህ ቆሻሾች ምናምን አለ። እሺ ውሰደኝ። የሆነ ሻርፕ አለችኝ፣ ሻርፔን ልብስ አደረኩና ጥምጥም ብዬ ሄድኩኝ ማለት ነው። ሄድኩኝ ፖሊስ ጣቢያ እዛው ጦር ኃይሎች እሱ ያለችበት ሰፈር ወሰደኝና ፖሊስ ጣቢያውን ከርቀት አሳየኝ። ከዛ ምን ተብሎ እንደሚጠይቅ ራሱ እኮ አላውቅም። ከዛ እንደዚህ ከሆነ ቤት ጠፍቼ ምናምን ብዬ ታሪኩን ጀመርኩ ማለት ነው። ከዛ ለምን ጠፋሽ ምናምን አለኝ ፖሊሱ። ለምን ጠፋሽ ምናምን ሲለኝ ወንድሟ አስገድዶ ደፍሮኝ ሙሉውን ነገር ተናገርኩኝ። እንደዚህ አድርገውኝ፣ እንደዚህ አድርገውኝ፣ እንደዚህ አድርገውኝ፣ እንደዚህ አድርገውኝ፣ በየቀኑ እየተደፈርኩኝ፣ እንደዚህ እየተደረግኩኝ፣ ጭራሽ ሰውነቴ እየደማሁ ምናምን አልኩት። ማን ያስጠፋሽ አለኝ። ራሴ ነኝ የጠፋሁት። እሱን ያስጠፋኝ በጭራሽ አላልኩም። ራሴ ነኝ የጠፋሁት። ታዲያ ሁኔት ነው ያደርሽው ሲለኝ ከጎዳና ልጆች ጋር ነው ያደርኩት ወደ አየር ጤና አካባቢ ሄጄ። ይሄን አደረጉ? አዎ። ቁጭ በይ አንቺ መጥሪያ ጻፍ አለው። ዋን ጣቢያው የጣቢያ እንትኑ ቃሌን ተቀብለው የለ መጥሪያ ጻፍና በመጥሪያ የምጡ ሰዎቹ ተባለ። ጭራሽ እንደዚህ አድርጋ ጠፋች ትላለች እንዲህ ምናምን አለ። ደስ አለኝ ማለት በቃ ልትጠየቅ ነው እንዲህ በቃ እኔም ነፃ ለወጣ ነው ምናምን አልኩኝ።
ከዛ ደግሞ መልሼ ደግሞ መለሳ ብትጎዳኝስ፣ ደግሞ እሱ ላይ ቢደርሱብትስ፣ ብዙ ሀሳብ ነው የማስበው በቃ። ከዛ ተጠራች፣ መጣች። የዛኑ ቀን ቁጭ በይ እዛው ነው የዋልኩት እኔ። ምግብ አዘዙልኝ፣ በላሁኝ፣ እዛው ሙሉ ቀን ነው የዋልኩት። ከዛ ወደ 8 ሰዓት 9 ሰዓት አካባቢ መጣች እሷ። ቀጥ ብላ መጣች፣ መጥሪያ ተሰጧት። ከዛ ስታይ አንቺ ነሽ አንቺ ነገረኛ የሆንሽ ልጅ ምናምን ብላ ቀጥ ብላ ሳቀችብኝ። አትሳቂ ቁጭ በይ አላት። ምንም የሚያስቅ ነገር የለም፣ ቁጭ በይ፣ ለጥያቄ ነው የመጣሽው ትጠይቂያለሽ አላት። ከዛ እኔ በተራ እሷ በተራ ተጠየቅን ጥያቄ። ምንድን ነው? ምን እንዴት ነው የሆንሽው? ከየት ነው የመጣሽው? ማን ያመጣሽ? እንዴት ነው እዛ ቤት የሄድሽው? እያንዳንዱ ነገር የሆንኩትን ተናገርኩኝ። እንዲህ ነው እንዲህ ነው እንዲህ ነው እና በተወሰነ መልኩ ደግሞ የኔን ታሪክ ነገርኳቸው። እንደዚህ ሁኜ ነው እንደዚህ ሁኜ ነው ስል ምናለ መርማሪው እንደውም የሸሹት ነገር እኮ አይለቅም፣ ከዛ ገጠር ያገባችበትን እንዲህ ያለ ለጓደኛው ሲያወራ አልረሳም እያንዳንዱ ቃል ለሆነው ነገር። ከዛ ከገጠር ጋብቻን ሸሽታ ብትመጣ እዚህ ደግሞ ሌላ ነገር አገኛት፣ አይገርምህም ተባባሉ ሁለቱ ፖሊስ። ሸሽታ ብትመጣ የምታሳዝን ልጅ ናታ፣ ታሳዝናለች። ስለዚህ ፍትህ ማግኘት አለባት ተባባሉ ማለት ነው። እንዲህ እንዲህ አድርገሻል፣ ቃል ሰጣለች፣ ምስክር ታምጣለች። ይህን እንዳደረግኩ ምስክር ታምጣ። አይ እስከሚጣራ ድረስ ተጠያቂ ነሽ፣ ነገሮችን እስከምናጣራ ድረስ ተባለ። ያለ ምስክር እኔን ማሰር አትችሉም ብላ አበደች እሷ። አንቺ ትንሽ ልጅ እኔን ልታሳስሪኝ እሰራልሻለሁ ምናምን አለች ለፖሊሶቹ ፊት። ይቀመጡ፣ ቁጭ በሉ፣ አርፎ ተቀመጡ አላት። እሷን ቁጭ በሉ እርስዎ በቃ ተቀመጡ፣ ይሄን ዛቻ ማስፈራሪያም ነውር ነው፣ አይደረግም። ይሄ ጣቢያ ነው፣ ህግ ቦታ ነው ያለ ነው። ይሄም ሌላ ጥያቄ ነው የሚፈጥርቦት ምናምን አላት የጣቢያው አዛዥ። ከዛ መጣ ያ እንደዚያ የተጫወተብኝም ወንድሟ መጣ። እዚህም ደርሰሻል ለካ አንቺ የክፍለ ሀገር ልጅ አይደለሽም ምናምን። ይሄ በሰው ፊት ራሱ የሚንቁ ሰውን ታውቂያለሽ? በህግ ፊት ሆኖ ራሱ ሰውን የሚንቁ ሰዎች። ከዛ እነሱ እስከሚጣራ ተብለው ታሰሩ ማለት ነው።